ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ የካቲት 5 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እንሆ። ህወሓትን አሸባሪ አይደለም ለማለት ውይይት መጀመር፣ ዛሬም በኦሮሚያ ጥቃትና እገታ፣ አሸባሪው ኃይል በምዕራብ በኩል የሚያደርገው እንቅስቃሴ፣ መከላከያ ተዘጋጅቻለሁ ማለት፣ ባለስልጣኑ ስለ ኢትዮጵያ ሱዳን ድንበር ጉዳይ መናገር፣ በወታደራዊ ጉዳይ የተሰጠው መግለጫና ሌሎች ወቅታዊ ጉዳዮች ያለውን ዝርዝሩን እነሆ። በኦሮሚያ ክልል ዛሬም ንጹሐን ተገደሉ፣ ህጻናትና ሴቶች ታግተው ብር እየተጠየቀ ነው። በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ ሸንኮራ ሸንሽግ በተባለች ቀበሌ ኦነግ ሸኔ የተባሉ ታጣቂዎች ገብተው 6 ሰዎችን መግደላቸውና ከ40 በላይ የሚሆኑ አርሶ አደሮችን አግተው ይዘው መሄዳቸውን የታጋች ቤተሰቦች መግለጻቸውን ጋዜጠኛ ጎበዜ ሲሳይ አስታወቀ። ጋዜጠኛ ጎበዜ ሲሳይ ከሟቾቹ ውስጥ አንዱ የ70 ዓመት አዛውንት ሲሆኑ ከመኖሪያ ቤታቸው ውስጥ እንዳሉ ታጣቂዎቹ ቤቱን በእሳት አያይዘው በእሳት ተለብልበው ህይወታቸው እንዲያልፍ ማድረጋቸውን የዓይን እማኞች እሱ ለሚሰራበት እኛ ቴሌቪዥን አስተያየት መስጠታቸውን በማህበራዊ ገጹ ገልጿል። ከታገቱት ውስጥ እናቶችና ህጻናት መኖራቸውን የገለጹ የታጋች ቤተሰቦች ለአንድ ሰው 100,000 ብር መጠየቃቸውን፣ 100,000 ብር በሽማግሌዎች እጅ አስይዘው ታጋቾቹን ለማስለቀቅ የሞከሩ ቤተሰቦች ደግሞ 200,000 ብር ካልከፈላችሁ አንለቅም እንደተባሉ መግለጻቸውን ጠቅሷል። ባሳለፍነው ጥር ወር በዚሁ በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ውስጥ የኦነግ ሸኔ ታጣቂዎች ወደ ስፍራው ገብተው ከ30 በላይ ሰዎች መግደላቸውና 5 የሚሆኑ አርሶ አደሮችና አንድ የወረዳው የመንግስት አመራርን ጨምሮ አግተው በመውሰድ ከቤተሰቦቻቸው ጋር በገንዘብ ሲደራደሩ መቆየታቸውን አስቀድሞ መዘገቡን ጋዜጠኛው ገልጿል። ይሁን እንጂ የመከላከያ ሰራዊት ወደ ስፍራው በመግባት ጸጥታውን ለማረጋጋት ሞክሮ የነበረ ቢሆንም ብዙ ሳይቆይ ከአካባቢው መውጣቱን የወረዳው ነዋሪዎች መናገራቸውን ጠቅሷል። ይህ በእንዲህ እንዳለ በሀገሪቱ ያለውን ወቅታዊ ሁኔታ በተመለከተ ወደ ጎን በማድረግ በራሳቸው እንቅስቃሴ ተጠምደዋል በሚል እየተወቀሱ የሚገኙት ጠቅላይ ሚኒስትር አብይ አህመድ በህወሓት የሚመራው አሸባሪውና ወራሪው ኃይል በአፋር እያደረሰ ያለው ጦርነትና በኦሮሚያ ክልል በማንነት ሳቢያ እየደረሰ ያለውን ጥቃት በተመለከተ ትኩረት አለመስጠታቸው ዛሬ እያስወቀሳቸው ሲሆን በጅማና በጅማ ዙሪያ የሚገኙ የአቮካዶና የሙዝ ኩታ ገጠም እርሻዎችና የንብ ማርቢያዎችን ተዘዋውረው መመልከታቸውን በማህበራዊ ገጻቸው ያስታወቁ ሲሆን እንዲህ ያሉ ጥረቶች የግብርና ምርቶችን ለሚያቀነባብሩ ኢንዱስትሪ ፓርኮች ግብዓቶችን በመጠንና በጥራት በዘላቂነት እንዲያቀርቡ ያስችላል። ይህም ሀገራችን ከግብርና ወደ ኢንዱስትሪ የኢኮኖሚ መዋቅር ለምታደርገው ሽግግር ከፍተኛ አስተዋጽኦ ያደርጋል ሲሉ አስተያየታቸውን ያሰፈሩ ሲሆን የጠቅላይ ሚኒስትሩን አስተያየትና እንቅስቃሴ በፎቶ መገለጹን መሰረት ማድረግ በቅርቡ ከስር የተፈታችው ጋዜጠኛና የመብት ተሟጋች መዓዛ መሐመድ መሪ እንዴት ከህዝብ ይበሻሸቃል? በህዝብ ቁስል ላይ እንጨት መስደድ የት ያደርሳል? የምር ለኢትዮጵያ አይመጥኑም፣ በቃን በማለት አስተያየቷን አስፍራለች። ሰሞኑን በደብረ ብርሃን ከኦሮሚያ ክልል ምዕራብ ሸዋና ወለጋ አካባቢ ተፈናቅለው የሚገኙ ከ5,000 በላይ ተፈናቃዮች ባሉበት ስፍራ ለተገኙ የባልደራስ አመራሮች 60,000 በላይ የሚሆኑ ዛሬም በወለጋ በችግር ላይ ያሉ የአማራ ብሔር ተወላጆችን እባካችሁ ድረሱላቸው፣ መንግስት ይታደጋቸው ሲሉ ጥሪ አቅርበው እንደነበር ይታወሳል። ከጥቂት ቀናት በፊት 168 ዜጎች በአማራ ማንነታቸው ሳቢያ በወለጋ መገደላቸውን የአካባቢው አስተዳደር ያስታወቀ ሲሆን ከተገደሉት ውስጥ 87ቱ በጅምላ መቀበራቸውን፣ 81ዱ በተለያዩ ቦታዎች መቀበራቸው መገለጹ በማህበራዊ ሚዲያ ቅሬታ ሲያስነሳ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በጠቅላይ ሚኒስትር አብይ አህመድ አስተዳደርና በአሸባሪው ህወሓት አመራሮች መካከል ውይይት እየተካሄደ ነው በማለትም በቅርቡ ይፋ ያደረጉት የተባበሩት መንግስታት ምክትል ጸሐፊ አሚና መሐመድ በሰሜን ኢትዮጵያም ጦርነት ላይ ሁሉም ተፋላሚ ወገኖችም ተጠያቂዎች ናቸው ሲሉም ተናገሩ። የተባበሩት መንግስታት ከፍተኛው ባለስልጣን አሚናም በልጆቻቸው ፊትም በቡድን የተደፈሩ ሴቶች ታሪክ ልቤን ሰብሮታልም ብለዋል። በኢትዮጵያ በአማራ፣ አፋር፣ ትግራይና ሶማሊያ ክልሎች ውስጥ ለ5 ቀናት የስራ ጉብኝት አድርገው ወደ ኒውዮርክ አሜሪካም የተመለሱት በተባበሩት መንግስታት የስልጣን ተዋረድ ውስጥ ሁለተኛ ባለስልጣን የሆኑት አሚና መሐመድ ጦርነቱ ያስከተለው ሰብአዊ ቀውስን በተመለከተ በትላንትናው ዕለት ኒውዮርክ ላይ ለጋዜጠኞች በሰጡት አስተያየትም ኢትዮጵያውያን እህቶች በልጆቻቸው ፊት በቡድን ህገወጥ መደፈራቸውን ሲነግሩኝ ልቤ ስብራት ገጥሞትም ታሪካቸውም እንባም እንዳነባም ተፈታትኖኛል ብለዋል። ሚሲስ አሚናም በዚህ ጋዜጣዊ መግለጫቸው ላይ በኢትዮጵያ ውስጥ የሰላም ሂደትን ለማምጣት የተስፋ ጭላንጭል መኖሩን ጠቅላይ ሚኒስትር አብይ አህመድና የህወሓት ባለስልጣናትን ባነጋገርኩበት ወቅትም መረዳትም ችያለሁ ሲሉም ተናግረዋል። በሴቶች እህቶቻችን ላይ የደረሰውን የሰብአዊ ትንኮሳና ጥቃትን በተመለከተ ለእድሜ ልክ ቁስል የማይጠግግ የሌት ተቀን ህመም ነው ያሉትም አሚና መሐመድ በዚህ ግጭት ላይ የተሳተፉ ድንበሮችና ክልሎችን ተሻግረው ወንጀል የፈጸሙ ሁሉም ወገኖች ሊወነጀሉ፣ በዚህ እኩይ ተግባር ላይም የተሳተፉ ወገኖች ያለ አንዳች ጥርጥርና ድብብቆሽ ለፍርድ መቅረብ አለባቸው ሲሉም ጥሪ አቅርበዋል። የተባበሩት መንግስታት ከፍተኛ ባለስልጣኗ አሚና መሐመድ ለሰጡትም የተጠያቂነት ውንጀላም እስካሁን ድረስም ከማዕከላዊ መንግስቱ የሰጠው ምላሽ ባይኖርም በትግራይ ክልል ለደረሰው የሰብአዊ መብት ጥሰትም ዙሪያም በተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽንና በኢትዮጵያ አቻው በኢሰማኮም የተካሄደው ምርመራ በከፊል እንደሚቀበለው የማዕከላዊ መንግስቱ የተወሰኑ ወታደሮችንም ለፍርድ ማቅረቡን ቢገልጽም ጦርነቱን ከትግራይ ክልል ወደ አማራና አፋር ክልሎችም ያስፋፋው አሸባሪው ህወሓት ግን የምርመራ ውጤቱን እንደማይቀበለው መግለጹ ይታወሳል።
አሸባሪ ህወሓት ከአፋር በተጨማሪ በወልቃይት በኩል ዳግም ወረራ ለማድረግ እንቅስቃሴ እያደረገ መሆኑ ተገለጸ። መከላከያ ተዘጋጅቻለሁ ብለዋል። የመከላከያ ሰራዊቱ ወደ ትግራይ እንዳይገባ ባለበት ጸንቶ እንዲቆም የተላለፈውን ትዕዛዝ ተከትሎ አሸባሪ ህወሓት በአፋር ክልል ዳግም ወረራና ጥቃት እየፈጸመ መሆኑን በመከላከያ ሚኒስቴር የውጭ ግንኙነት ዋና ዳይሬክተር ብርጋዴር ጀነራል ቡልቲ ታደሰ ዛሬ መቀመጫቸውን አዲስ አበባ ላደረጉ የተለያዩ ሀገራት ወታደራዊ አታሼዎች በሰጡት ማብራሪያ ላይ ገለጹ። አሸባሪ ህወሓት በጥፋት እንቅስቃሴው ቀጥሎ በአፋር ክልል በወረራ በፈጸመባቸው ዜጎች ላይ ከፍተኛ ግፍና በደል እየፈጸመ መሆኑን ጠቅሰው ወደ ትግራይ ክልል ሰብአዊ እርዳታ እንዳይገባም የመተላለፊያ ኮሪደር መዝጋቱን ተናግረዋል። እየተፈጠረ ላለው ቀውስ ምክንያት የሆነው አሸባሪ ህወሓት መሆኑን የጠቀሱት ጀኔራሉ መንግስት ችግሮችን በዘላቂነት ለመፍታት ጥረቶች እያደረገ መሆኑን ጠቅሰዋል። ህወሓት ይዞት የነበረውን አገር የማፍረስ እቅድ በማክሸፍ ኢትዮጵያውያን ህልውናቸውን አስጠብቀዋል ያሉት ጀኔራሉ የመጀመሪያው ህብረ ብሔራዊ ዘመቻ በድል ተጠናቆ መንግስት ወደ መደበኛ ስራው ቢገባም የሽብር ቡድኑ አሁንም ከጥፋት ተግባሩ ሊቆጠብ እንዳልቻለ ገልጸዋል። መከላከያ ሰራዊት ሀገርን ከጥፋት ለመታደግ ሲል በአሸባሪው ላይ እርምጃ ለመውሰድ ይገደዳል ሲሉ የተናገሩት ጀኔራሉ በአፋር ክልል የሽብር ቡድኑ በህዝባችን ላይ ጦርነት በማወጅ አሰቃቂ ጭፍጨፋዎችን፣ የሀብት ዘረፋና ሌሎችም የሰብአዊ መብት ጥሰቶች መፍጠሩን ቡድኑ በአሁኑ ሰዓትም በምዕራብ አቅጣጫ ጦርነት እንደሚከፍት አውጇል ብለዋል። ከመከላከያው ባለስልጣን ጋር ማብራሪያ የሰጡት የውጭ ጉዳይ ሚኒስቴር የጎረቤት ሀገራትና የምስራቅ አፍሪካ በይነ መንግስታት ባለስልጣን ጉዳዮች ዳይሬክተር ጀነራል አምባሳደር ፍስሐ ሻውል በበኩላቸው አሸባሪ ህወሓት በአፋር ክልል ጥቃት በመፈጸም በሰዎች ላይ ጉዳት እያደረሰና ወደ ትግራይ ክልልም ሰብአዊ እርዳታ እንዳይገባ መተላለፊያ መዝጋቱን ገልጸዋል። በአዲስ አበባ ተቀማጭነታቸውን ላደረጉት የተለያዩ ሀገራት ወታደራዊ አታሼዎች የውጭ ጉዳይ ሚኒስቴርና መከላከያ በሰጡት የጋራ ማብራሪያ የተለያዩ ሀገራት ወታደራዊ አታሼዎች መከላከያን እንዲጎበኙ መደረጉን መንግስት ገልጿል። በእንዲህ እንዳለ የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ትግራይ መከላከያ ሰራዊቱ እንዳይገባ ካለ በኋላ በአፋር ላይ የሽብር ቡድኑ የፈጸመውን ዳግም ወረራ ባለፉት 3 ሳምንታት ቆሞ እየተመለከተ ነው የሚል ተደጋጋሚ ወቀሳ እየቀረበበት ይገኛል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በታንክና መድፍ የታገዘውን የአሸባሪ ህወሓት ወረራን ከአፋር ክልል ጸጥታ ኃይል በላይ አይደለም፣ አየር ኃይልና የአፋር ልዩ ኃይል እንቅስቃሴው እንዲገታ አድርገዋል ብለው ከ10 ቀናት በፊት መግለጫ ሰጥተው እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ የህዝብ ተወካዮች ምክር ቤት ውስጥ ከኦነግ ሸኔ ጋር በአሸባሪነት የተፈረጀው ህወሓትም አሸባሪ የሚለው መጠሪያ ስያሜው በቅርቡ ሊነሳለት እንደሚችል አንዲት የአውሮፓ ከፍተኛ ባለስልጣን እምነታቸውን ገለጹ። በአፍሪካ ቀንድ አዲሲቷ የአውሮፓ ልዑክም ሆነው የተሾሙትም አኒቴ ዌበር ህወሓት አሸባሪ የሚለው መጠሪያ ስያሜው እንዲነሳለት የሚያስችል ውይይት እየተካሄደ መሆኑን በትላንትናው ዕለትም ተናግረዋል። ጀርመናዊቷም የፖለቲካ ሳይንቲስትም በቀድሞ ጊዜያትም በሰሜን ምስራቅ አፍሪካና በጾታ ጉዳዮች specialized ያደረጉትም ካለፈው ሐምሌ ወይም በፈረንጆቹ July 1 2021 ጀምሮ በህብረቱ የአፍሪካ ቀንድ ልዩ ልዑክ የሆኑትም አኔቴ ዌበር የተኩስ አቁምና የጸረ ጥላቻ ስምምነት ለማድረግ ሲባል ህወሓትን በአሸባሪነት የፈረጀው የኢትዮጵያ ፓርላማ ውሳኔ እንዲነሳ የሚያስችል ውይይት አለ። ፓርላማውም የአስቸኳይ ጊዜ አዋጁ ውሳኔውን በቅርቡ ያነሳል ብዬ ተስፋ አደርጋለሁም ብለዋል። ከጠቅላይ ሚኒስትር አብይ አህመድ ጋር በቅርቡ ውይይት ያደረጉት የአውሮፓ ልዩ ልዑክም አኔቴም በኢትዮጵያ ውስጥ የሰላም መንገድን ለመጥረግ ከጠቅላይ ሚኒስትር አብይ አህመድ በኩል ቃል መገባቱን ጠቅሰው በቅርቡ የተወሰኑ የተቃዋሚ የፖለቲካ አመራሮችና የህወሓቱ መስራች አቶ ስብሃት ነጋን የመሳሰሉትን የክስ ፋይላቸውን ማቋረጥ፣ የኢትዮጵያ መከላከያ ሰራዊት ወደ ትግራይ ክልል ዘልቆ ላለመግባት መወሰኑ አንድ አመላካች ነገር ነው ብለውታል። በአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ የሆኑትም የቀድሞው የናይጄሪያው ፕሬዚዳንት ኦሉሴጉን ኦባሳንጆ በቅርቡ ያነጋገሯቸው የአውሮፓ ዲፕሎማቷ ዌበር ኦባሳንጆ የሰሜን ኢትዮጵያ ግጭትን በተመለከተም ጥንቃቄ የታከለበት መንገድን እየተከተሉ ነው። የዚህ መንገድ መዳረሻውም የተኩስ አቁም ስምምነት ማድረግ እንደዚሁም የጸብ አጫሪነት እንቅስቃሴን መግታትና ሰላምን ማስፈን ይሆናል ብለዋል። እንደ ማርቪ ፖስት ድህረ ገጽ ዘገባም ኢትዮጵያ ላለፉት 27 ዓመታት ጨቋኝ በሆነ አገዛዝ በገዛው በማዕከላዊ መንግስቱ በአሸባሪነት ከተፈረጀው ህወሓት ጋር መደራደር ብርቱ ፈተና ነው ብሎታል። የኢትዮጵያን ታሪክ በተለይ የአማራውና የአፋር ስነ ልቦናን ወደ 30 ዓመታት የኋልዮሽ እንዲሄድ ያደረገው በትግራይ ህዝብ ላይ ሰው ሰራሽ ረሃብ በመፍጠር ለዲፕሎማሲያዊ ቅድሚያ የሰጠው አሸባሪ ህወሓት ከዚህ በኋላም በኢትዮጵያ ፖለቲካ ውስጥ ምን አይነት ህልውና ይኖረዋል የሚለው ጥያቄ በብዙዎች አእምሮ ውስጥ የሚብላላ ሲሆን፣ የመከላከያ ሚኒስትሩ ምክትል ሹም የሆኑት ጄኔራል አበባው ታደሰን የመሳሰሉ ከፍተኛ ወታደራዊ ባለስልጣናት አሸባሪ ህወሓት ለአንዴና ለመጨረሻ ጊዜ ከኢትዮጵያ ምድር ካልተወገደም ኢትዮጵያም ሆነች የትግራይ ክልል ህዝብ ከዚህ በኋላ አንጻራዊ ሰላም አያገኝም ሲሉም ይሞግታሉ።
የአማራ ብሔራዊ ንቅናቄ አብን ለብሔራዊ ምክክሩ እየሰራ መሆኑና ጉባኤ የሚያደርግበትን ቀን መወሰኑን አስታወቀ። የአማራ ብሔራዊ ንቅናቄ አብን ስራ አስፈጻሚ ኮሚቴ በወቅታዊ አገራዊና ድርጅታዊ ጉዳዮች ላይ ውይይት አድርጎ ውሳኔ ማሳለፉን መሰረት በማድረግ ዛሬ ማምሻውን መግለጫ አውጥቷል። በመግለጫው ብሔራዊ ምክክርን የተመለከቱ ጉዳዮችና የንቅናቄው ጠቅላላ ጉባኤን የተመለከተ ውሳኔዎች ማሳለፉን አስታውቋል። በአሁኑ ወቅት የተጀመረው የብሔራዊ ውይይት ሂደት ከቅድመ ዝግጅቱ ጀምሮ ተአማኒነት፣ ግልጽነትና አካታችነት እንዲኖረው በጋራ መረዳዳት፣ በመግባባትና ፍትሐዊ አማካኝነት ላይ እንዲመሰረትና በውጤትም ሁላችንም አትራፊ የሚያደርግና ድል የሚያጎናጽፍ እንዲሆን አብን በቁርጠኝነት ይሰራል ያለው ይኸው መግለጫ፣ በተለይም በአማራው ሕዝባችን ላይ ከ1983 ዓ.ም ጀምሮ የተፈጸመው ዘርፈ ብዙ ብሔራዊ ጥቃቶች ፍጹም እንደማይደገሙ ማረጋገጥ እንደሚገባ በአጽንኦት ተወያይቷል ብሏል። በሕዝባችን ላይ ሲፈጸሙ የቆዩትና የቀጠሉት ጥቃቶች መዋቅራዊና ስርዓታዊ ገጽታና ድጋፍ ያላቸው መሆኑን፣ በከፍተኛ ቅንጅትና እቅድ የተፈጸሙ መሆናቸውን በርካታ ምድብና ዝርዝር እንዳላቸው በማስመር እውቅና መሰጠት፣ እውነት እንዲወጣ ማድረግ፣ ተጠያቂነት ማረጋገጥ፣ ካሳ መከፈልና አጠቃላይ ፍትህ መስፈን አለበት የሚለው አቋሙን ማጽናቱን ገልጿል። የብሔራዊ ውይይቱና ማዕቀፉ ለህዝባችን መሰረታዊ ጥያቄዎችን እልባት ማስገኘት በሚያስችል ሁኔታ መከናወን እንዳለበት ከወዲሁ ወሳኝ ዝግጅቶች በማድረግ ይገባል በሚል የዝግጅት የትግበራ እንቅስቃሴዎች ማስቀመጡን ይኸው መግለጫ ይጠቅሳል። አብን የሚጠበቅበትን ሚና በአግባቡ ለመወጣት በአንድ በኩል የአማራን የፖለቲካ ኃይሎችና መላውን ህዝብ በጋራ ጥያቄዎቹ፣ ጥቅሞቹና ፍላጎቶቹ ዙሪያ በአንድነት ለማሰለፍ የተጀመሩ ስራዎችና ዝግጅቶች በፍጥነት እንዲጠናቀቁ፣ ለብሔራዊ ድርድሩ የሚመጥንና አስተማማኝ የሆነ ጠንካራ አማራዊ አቅም ለማጎልበት የሚያስችሉ ስልቶችን በመለየት አቅጣጫዎችን አስቀምጧል ሲል የሚጠቅሰው የአብን መግለጫ፣ ከመሰል ኢትዮጵያ የፖለቲካ ኃይሎችና ማህበረሰቦች ጋር በሚያስተሳስሩን ሀገራዊ አጀንዳዎች፣ ግቦችና ራዕዮች ዙሪያ ተግባቦትና አስቻይ ትብብሮችን ለመፍጠር የሚደረጉ ጥረቶች ተጠናክረው እንዲቀጥሉ ውሳኔ ማሳለፉንም ገልጿል። የአብን ጠቅላላ ጉባኤ አመቻች ኮሚቴ የጉባኤ ተሳታፊዎችን ምልመላ በማስመልከት አዘጋጅቶ ያቀረበውን ሰነድ አግባብነት ካላቸው ህግጋት፣ የንቅናቄው ደንብና የብሔራዊ ምርጫ ቦርድ መመሪያዎች አንጻር በመገምገምና አስፈላጊ የማሻሻያ ሀሳቦችን በማካተት ለአፈጻጸም ይሁንታ መስጠቱንና የጠቅላላ ጉባኤውን ስብሰባ መጋቢት 11 2014 ዓ.ም እንዲደረግ ውሳኔ በማሳለፍ የዕለቱን ስብሰባ ማጠናቀቁን አብን በዛሬው መግለጫ ጠቅሷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አሸባሪው ህወሓት ለኢትዮጵያ መከላከያ ሰራዊት እስትንፋስ የሆነውን የሎጂስቲክ ድጋፍ ሰጪ ክንፍን ለማደናቀፍ ያደረገው ሴራም ተቀልብሶም በምትኩ መከላከያው ከተከላካይነት ወደ አጥቂነት እንዲሸጋግር የሎጂስቲክ ድጋፍ ሰጪ የመከላከያ አባላት ላሳዩት አኩሪ ተጋድሎ ሽልማትና ምስጋና ተቸራቸው። የኢፌዴሪ የመከላከያ ሰራዊትም ዛሬ እንደገለጸው በሰሜኑ የኢትዮጵያ ክፍል ጦርነት ላይ ከህብረ ብሔሩ የኢትዮጵያ ኃይሎች እኩል ለተፋለሙ የመከላከያ የሎጂስቲክ ክንፍ አባላትን ላሳዩት ከፍተኛ ተጋድሎና ለተጫወቱት የማይተካ ሚና ከፊልድ ማርሻል ብርሃኑ ጁላ የማዕረግ እድገት፣ የሜዳሊያ፣ የእውቅናና የሽልማትም አበርክተውላቸዋል። የመከላከያውን 80% ሀብትን በውስጡ የያዘው በበርካታ የሙያ ስብጥር የተካተተው የመከላከያ ሎጂስቲክ ክፍል ቀደም ሲል አሸባሪው ህወሓት በዋና መምሪያ ውስጥ አሰርጎ ባስገባቸው ደጋፊዎቹም የሎጂስቲክ ስራውን ለማደናቀፍ የተወጠነው ሴራ በአጭር ጊዜያት በማምከን ዋናው መምሪያውን በአዲስ አደረጃጀት አዋቅሮም ለተልዕኮ መዘጋጀት የሎጂስቲክ አመራሩ ውጤትም በመሆኑ ምስጋና ይገባቸዋል ብለዋል። የመከላከያ ህብረት የሎጂስቲክ ዋና መምሪያ ኃላፊው ሌተና ጀነራል አብዱራህማን እስማኤል በሰጡት አስተያየት ሀገርን ለማዳን ባደረግነው ውጊያ አሸባሪው ኃይል ከጥቅም ውጪ ያደረጋቸው ከቀላል እስከ ከባድ ተሽከርካሪዎችና የጦር መሳሪያዎችን በመማረክና ከደበቀባቸው ጫካዎች በመልቀም አስፈላጊው ጥገና ተደርጎላቸው ወደ አውደ ግንባሩ በመመለስ ሰራዊቱ እንዲጠቀምባቸው ማድረግም ተችሏል ብለዋል። 80% በላይ የመከላከያው ግምጃ ቤትና ወሳኝ ወታደራዊ ቁሶችን በትግራይ ክልል ውስጥ ላለፉት 27 ዓመታት ያከማቸው ህወሓት የኢትዮጵያንና የኢትዮጵያዊነትን ስነ ልቦናን በቅጡ ባለማወቅ ጦርነቱን በመሳሪያ ኃይል አሸንፋለሁ በማለት የከፈተው የእብሪት ጦርነት የኢትዮጵያን ጣምራ ኃይልና ክንድ ህወሓትን ለውርደትም እንደዳረገው በተለያዩ ጊዜያት መዘገባችን ይታወሳል። በጸረ ህወሓት አውደ ግንባሩ ላይ ለተሰለፉ የመከላከያ ሰራዊትም አባላት ተገቢውን ምስጋናና ሽልማት ማበርከት ይሁን የሚያሰኝ ቢሆንም የአገር አንድነትን ለማስከበር መስዋዕትነት ለከፈሉም የልዩ ኃይሎች፣ የፋኖች፣ የሚሊሻዎችና ቤተሰቦቻቸውን መመልከትም ለፌዴራል መንግስቱና ለአገር ወዳድ ህዝብ የተሰጠም ታሪካዊና ብሔራዊ አደራ መሆኑን በርካታዎችም ይወተውታሉ። መከላከያን በተመለከተ ዜና ኡጋንዳ ባከበረችው 41ኛ የሰራዊት ቀን ክብረ በዓል ላይ ለመገኘት ከፕሬዚዳንት ሙሴቬኒ ጥሪ ተደርጎላቸው ወደ ካምፓላ ያመሩት የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ በኡጋንዳ ቆይታቸው ከብሩንዲ፣ ከሞዛምቢክ፣ ከደቡብ ሱዳን አቻዎቻቸውና ከሩዋንዳ፣ ከዲሞክራቲክ ሪፐብሊክና ከኬንያ ምክትል ጠቅላይ ኢታማዦር ሹሞች ጋር የተናጠል ውይይት ያደረጉ ሲሆን ስለ ወቅታዊ የሰሜን ኢትዮጵያ ጦርነትን ማስረዳታቸውን፣ ከአገራቱ ጋር የሁለትዮሽ ግንኙነትም እንዴት ማጠናከር እንደሚቻል መምከራቸውን ከመከላከያ የተገኘው መረጃ ያመላክታል።
በቄለም ወለጋ ባኮ ከ6000 በላይ አማራ ብሔር ተወላጆች ከበባ ውስጥ ነን ድረሱልን ማለታቸው ተገለጸ። በቤንሻንጉልም ተጨማሪ ጥቃት አደጋ አንዣቧል። በኦሮሚያ ክልል በቄለም ወለጋ ባኮ ከ6000 በላይ የሚሆነው የአማራ ብሔር ተወላጆች ኦነግ ሸኔ በተባሉ ታጣቂዎች ተከበው መገኘታቸውና መንግስትና ሕዝብ እንዲደርስላቸው ከአካባቢው ጥሪ ማድረጋቸውን ጉዳዩን የሚከታተሉ ወገኖች ማምሻውን በላኩት መረጃ ገልጸዋል። ታጣቂዎቹ ከመጨረሳቸውና ከፍተኛ ጉዳት ከመድረሱ በፊት እባካችሁ መንግስት እንዲደርስልን ጥሪ አድርጉ ማለታቸውን ለማወቅ ተችሏል። የኦሮሚያ ክልልም ሆነ የአማራ ክልል በጉዳዩ ላይ እስከ ማምሻው ድረስ ያወጡት መግለጫ የለም። ይህ በእንዲህ እንዳለ ትላንትና በቤንሻንጉል ክልል በግልገል በለስ ዙሪያ በጺጻ ዙሪያ ከ3000 በላይ አማጺ ቡድን ጦር እንዳለ የታወቀ ሲሆን ትላንት ይህ የጉሙዝ ታጣቂዎች ቡድን የከፈተውን ጥቃት ተከትሎ በሚሊሻዎች ላይ በአምስት አቅጣጫ በተከፈተው ጥቃት በርካቶች የቆሰሉ ሲሆን ዳቡ፣ ዳፍሊ፣ ዳሃ፣ አንዝባጉና ጅግዳ፣ ማክሰኝትና ባቢ እንዲሁም ባሆስ ቀበሌዎች ላይ የታጣቂ ቡድኑ እየተዘዋወረ ጥቃት እንደሚያደርስና ድባጤና ቡለን ወረዳዎች ድረስ እንቅስቃሴው እንደሚሰፋ ተገልጿል። ይህ ኃይል የካቲት 10 2014 ዓ.ም ግልገል በለስ ከተማን ለመምታት እቅድ እንዳለውና መዋቅሩ የቤንሻንጉል ብልጽግና ከአማጺ ቡድኑ የሚለየው ከተማ በመኖሩ ብቻ እንደሆነና የተዘዋዋሪ ድጋፍ እንደሚያደርግ ጉዳዩን የሚከታተሉ ወገኖች ገልጸዋል። ከቻግኒ ወደ ጃዊና ግልገል በለስ የሚደረጉ ጉዞዎች ጥንቃቄ እንደሚያሻቸው ጉዳዩን የሚከታተሉ ወገኖች ጥሪ አድርገዋል። ትላንት የጉሙዝ ሽፍቶች ወንበራ ወረዳ በዴሳ ቀበሌ ላይ ተኩስ በከፈቱበት ወቅት የሞቱና የቆሰሉ ሰዎች እንዳሉ መረጃዎችን ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ በአሁኑ ወቅት መንግስት የዜጎችን ሞትና እንግልት በተመለከተ ለማስቆም ፍላጎት የለውም የሚሉ ወቀሳዎች እየቀረቡ ሲሆን የመንግስት መሰረታዊ ኃላፊነትና ግዴታው የዜጎችን ደህንነትና ሰላም ማስጠበቅ ነው። ዜጎች ማንም የሚገላቸው ከሆነ መንግስት ለምን ያስፈልጋል? መንግስት የሚያስፈልገው ከብልጽግናም ሆነ ከየትኛውም ልማት በፊት አስቀድሞ የዜጎችን ሰላምና ደህንነት ማስጠበቅ ነው ሲል በአማራ ክልል መገናኛ ብዙኃን ቀርቦ አስተያየቱን የሰጠው የህግ ባለሙያው ውብሸት ሙላት ሲሆን መንግስት ይህን ግዴታውን እንዲወጣ ጥያቄም አቅርበዋል።
ዜጎች ከመንግስታቸው ጋር ምን አይነት ውል ነው ያላቸው? Okay፣ የነሱም መብት አለ፣ የመንግስት ስልጣን አለው። መብት ባትለው እንኳን የመንግስት ግዴታ አለ፣ የዜጎች ግዴታ አለ። የተዋዋሉት ውል በህገ መንግስትም በለው ሌላ ህገ መንግስትም ባይኖር በሌላ አይነት ስምምነት በዋናነት የስምምነታቸው ውስጥ የሚካተተው ደህንነታቸውን እንዳስጠብቅ ደህንነታቸው፣ አለበለዚያማ ምን ይሆናቸው? ምን ይሰራል መንግስት? ደህንነትን ካላስጠበቀ ምን ይሰራልኛል? ሌላ ሽፍታውም ምናምኑም በየሰፈሩ የመጣውም እየመጣ የሚዘርፍ የሚገልህ ምን የሚልህ ከሆነ መንግስት ምን ይሰራል? ከአቅሜ በላይ ምናምን ምናምን ካለ መጀመሪያ አቅም የለውም ማለት ነው እኮ። ያ መንግስት እኮ አቅም መገንባት ትልቁ ግዴታው ነው እንደማለት ነው። ስርዓት የመገንባት ሌሎች እነዚህን የጸጥታ አካላትን ሁሉ ማዋቀር የዛ የኮንትራቱ አካል ነው ማለት ነው። የ social ኮንትራቱ አካል ነው። እያንዳንዱ ህዝብ ተሰብስቦ እንትናም ፖሊስ ቅጠር፣ ይሄኛውም እንትን አድርግ፣ በዚህ ቦታ ፖሊስ መድብ፣ በዛኛው ቦታ መከላከያ እንትን አድርግ፣ በዚህ ቦታ እንደዚህ የጸጥታ ስጋት አለ ምናምን እያለ ሁሉን ነገር አይሰራልም። ይሄን ሁሉ የሚሰራ ከሆነማ መንግስት ሲጀመርም አያስፈልግም ማለት ነው።
ይህ ብሬ ወቅታዊ መረጃ ምንጭ ነው።
በኢትዮጵያና በጎረቤት ሱዳን መካከል የተከሰተው የድንበር ይገባኛል ጥያቄ በወታደራዊ ኃይል ሊቋጭ እንደማይችል አንድ የኢትዮጵያ ከፍተኛ ባለስልጣን ተናገሩ። ኢትዮጵያን የሚያዳክሙ ዘመቻዎች ውጫዊ እጆች እንዳሉበትም ገለጹ። የኢትዮጵያ የውጭ ጉዳይ ሚኒስትር ዴኤታ የሆኑት አምባሳደር ሬድዋን ሁሴን ከአረቢያም ቴሌቪዥን ጋር በወቅታዊ የኢትዮጵያ ጉዳይ ባደረጉት ቃለ ምልልስ በኢትዮጵያና በጎረቤት ሱዳን መካከል የተፈጠረው የድንበር ይገባኛል ጥያቄ የሚቋጨው በወታደራዊ አግባብ ሳይሆን በፖለቲካዊ ውይይት ብቻ ነው። ለዚህም የመፍትሄ ሀሳብ ይረዳ ዘንድ ኢትዮጵያ ያቀረበችው ሀሳብ በሱዳን በኩል ተቀባይነት እስካሁን ድረስ አላገኘም ብለዋል። ወደ ትግራይ ክልል የሚዳረሰው የአስቸኳይ ጊዜ እርዳታ እንዳይቋረጥም፣ የተከፈተው ኮሪደር እንዳይዘጋም ከማዕከላዊ መንግስቱ በኩል በርካታ ጥረት መደረጉን የጠቀሱት አምባሳደር ሬድዋን ሁሴን አሸባሪው ህወሓት የእርዳታ ስርጭቱን መስመርን በማቋረጥ የፖለቲካ አጀንዳውን ለማሳካትም ሲጣጣር እየታየ ነው። ኢትዮጵያን በማዳከም ዘመቻ ላይ ከሰሜን ኢትዮጵያ ጦርነት ጀርባ የውጭ ኃይሎች እጆች ለመኖራቸው የኢትዮጵያ መንግስት ጠንቅቆ ያውቃል ያሉት አምባሳደር ሬድዋን ሁሴን እነዚህም በስም ያልተጠቀሱ የውጭ ኃይሎች የኢትዮጵያ ማዕከላዊ መንግስት በመልካምና በቅን አመለካከት የሰራቸውን እርምጃዎችን ሲያጣጥሉም ታይተዋል በማለትም ኢትዮጵያን የማዳከሙ ዘመቻ የቱን ያህል ውስብስብ እንደሆነ አምባሳደር ሬድዋን ሁሴን ለማብራራት ሞክረዋል። በህዳሴው ግድብ ዙሪያም ከግብጽና ከሱዳን መንግስታት ጋር የተገባውን እሰጥ አገባን በተመለከተም አምባሳደር ሬድዋን ሁሴን ሲመልሱ የህዳሴው ግድብ እንደሚወራው ለግብጽ ህልውና ስጋት ሳይሆን ግብጽ የውሃ እጥረትም ሲያጋጥማት ወይም በግብጽ ድርቅ ሲከሰት በቀላሉ የምትጠቀምበት የውሃ ባንክ በመሆኑ ግብጽም ሆነች ሱዳን የህዳሴው ግድብ እንዲጠናቀቅ የበኩላቸውን ጥረት ቢያደርጉ ያዋጣቸዋልም ብለዋል። ኢትዮጵያም የተፈጥሮ ሀብት የሆነው የአባይን ወንዝም ለመጠቀም የካይሮና የካርቱም ባለስልጣናትን ይሁንታንም አትጠብቅም ሲሉ አምባሳደር ሬድዋን ሁሴን የመንግስታቸውን አቋም ገልጸዋል። በጎረቤት ሱዳን የተደቀነውን የፖለቲካ ቁርቋሶን ለመፍታትም ኢትዮጵያ የገላጋይነት ሚና ትጫወት እንደሆነ የተጠቀሱት አምባሳደር ሬድዋን ሁሴን ለአረቢያም ቴሌቪዥን ሲመልሱ የሱዳን ህዝብ የራሳቸውን ውስጣዊ ችግሮችን ለመፍታት ብልህነቱ ስላላቸው የውጭ ኃይሎች ጣልቃ ገብነትን አይሹም። አሁንም ቢሆን ከሁሉም በፊትም ሱዳናውያኖች አገራቸውን ሱዳንን ያስቀድሙ ሲሉ አምባሳደር ሬድዋን ሁሴን ምላሽም ሰጥተዋል።
ባልደራስ የአዲስ አበባን ህዝብ የተሳደቡ ሹመኞች ላይ ክስ እንደሚመስርትና ከምክር ቤት አባልነታቸውን እንደሚነሱ እንደሚሰራ አስታወቀ። አዲስ አበባና ህዝቧን የሚዘልፉ ሹመኞች ባልደራስ በህግ ሊጠይቅ ነው በሚል ፓርቲው ዛሬ ባወጣው መግለጫ የአዲስ አበባ ትምህርት ቢሮ ኃላፊ የሆኑት አቶ ዘላለም ሙላት ሰሞኑን በተደረገ የአዲስ አበባ ምክር ቤት ስብሰባ ላይ በሰጡት ዘለፋ አዘል አስተያየት በፊንፊኔ ዙሪያ በኦሮሚያ ልዩ ዞን የሚገኙ አካባቢዎች አዲስ አበባ ከርሷን ሞልታ ፈርሷን የምትጥልባቸው አካባቢዎች ናቸው ማለታቸው በህግ የሚያስጠይቃቸው በመሆኑ በባልደራስ ፕሬዚዳንት እስክንድር ነጋ የሚመራው የባልደራስ ጽህፈት ቤት በእኚህ ግለሰብና ከዚህ ቀደም በተመሳሳይ የአዲስ አበባን ህዝብ ሰድበው ዛሬ የምክር ቤት አባል በሆኑት ዶክተር ሃንጋሳ አህመድ ላይም ክስ እንደሚመሰርት አስታውቋል። ገዢውን ፓርቲ ወክለው የተወካዮች ምክር ቤት አባል የሆኑት ዶክተር ሃንጋሳ አህመድ የአዲስ አበባ ተወላጆች ሰብዕና የሚያንቋሽሽ ዘለፋ መሰንዘራቸውን ያስታወሰው ባልደራስ የህዝብ እንደራሴዎች ህዝብን ሲያንቋሽሹ ከምክር ቤት የሚነሱበት የህግ አግባብ እንዳለ ይታወቃል። በዚህ መሰረት የባልደራስ ስራ አስፈጻሚ በሚሰጠው መመሪያ መሰረት ሹመኞቹን በህግ ተጠያቂ ለማድረግ ሁሉን አሳታፊ እንቅስቃሴ እንደሚጀመር ጽህፈት ቤቱ አስታውቋል። እዚህም ለመላው የአዲስ አበባ ነዋሪ ባልደራስ ለማያከናውናቸው ህጋዊ ተግባራት ተገቢውን ድጋፍ ሊሰጥ እንደሚገባ ጽህፈት ቤቱ አሳስቧል። የባልደራስ መሪ እስክንድር ነጋ የአዲስ አበባ ትምህርት ቢሮ ኃላፊ የሆኑት የከተማውን ህዝብ በምክር ቤቱ መሳደባቸውን በመቃወም የጨዋ ልጅ አይሳደብም በሚል በማህበራዊ ገጹ ቅሬታውን አቅርበዋል። ትላንት የአዲስ አበባ ምክር ቤት አባል የሆኑት በገዢው ፓርቲ ተወክለው በአዲስ አበባ የተመረጡት ዶክተር ሲሳይ መንግስቴ የምክር ቤቱ ውሎ ትዝብቴና መስተካከል ያለባቸው ጉዳዮች በሚል የአዲስ አበባ ትምህርት ቢሮ ኃላፊው ለተጠየቁት ጥያቄ በሰጡት መልስ ህዝቡን መሳደባቸውን መጥቀሳቸውን መዘገባችን ይታወሳል። ባልደራስ ክስ መሰረትበታለሁ ያለው የህዝብ ተወካዮች ምክር ቤት አባል በመሆን የኦሮሞ ብልጽግና ፓርቲ እጩ ሆኖ በአዲስ አበባ ተወዳድሮ አሸነፈ የተባለው ዶክተር ሃንጋሳ አህመድ ከአዲስ አበባ ህዝብ በተጨማሪ ኢትዮጵያ ስሟ መለወጥ አለባት አንፈልጋትም በሚል በተደጋጋሚ በማህበራዊ ሚዲያ ቅስቀሳ ያደርግ የነበረ ሲሆን ጠቅላይ ሚኒስትሩ ኢትዮጵያን ስም መቀየር አለበት ብሎ ጥያቄ ያቀርብ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ዛሬ በምዕራብ አፍሪካዊቷ ናይጄሪያ በተካሄደው የወንዶችና የሴቶች አትሌቶች የማራቶን ውድድር ኢትዮጵያን አትሌቶች በሁለቱም ጾታም አሸናፊዎች ሆነው ድል በድል ተቀዳጁ። በናይጄሪያው የሌጎስ ሲቲ አክሰስ ባንክ ስፖንሰርነት ከ30 ሺህ በላይ አትሌቶችን ባሳተፈው ሰባተኛው ዙር የማራቶን ውድድር ላይ የተሳተፉት በወንዶች ውድድር አትሌት ገለታ ኡልፋታ 42 ኪሎ ሜትር ርቀቱን 2 ሰዓት ከ11 ደቂቃ ከ54 ሴኮንድ በመግባት የ30 ሺህ የአሜሪካን ዶላር ጉርሻም አግኝቷል። በኢትዮጵያዊው አትሌት ገለታም የተሸነፉት የጎረቤት ኬንያ አትሌቶች ዴቪድ ባርሳሚ እና አማኑኤል ናቢ ሁለተኛና ሶስተኛ በመውጣት ላበረከቱት ጥረት ከአስተናጋጆቹ እያንዳንዳቸው የ20 ሺህ እና የ15 ሺህ የአሜሪካን ዶላር ሽልማት ማግኘታቸው ታውቋል። ዕለቱን የኢትዮጵያን ቀን አድርገው ያደመቁት ኢትዮጵያን አትሌቶች በሴቶች ምድብ አትሌት ስራነሽ ደጀኔ ርቀቱን 2 ሰዓት ከ33 ደቂቃ ከ50 ሴኮንድ በመጨረስ የአገሯ ልጅ አለምነሽ ጉታን እና ኬንያዊቷን ናአሚ ማዮን በማስከተል ኢትዮጵያን አትሌቶች በአክሰስ ባንክ ማራቶን ታሪክ ውስጥ ለሁለተኛ ጊዜያት በወንዶችና በሴቶች አሸናፊዎች በመሆን ታሪክ መስራታቸውን የናይጄሪያ መገናኛ ብዙሃናት በአድናቆትም ዘግበውታል። እኛም ኢትዮጵያን አትሌቶቻችንና የአትሌቲክስ ቤተሰቦቻችንን እንኳን ደስ ያላችሁ ለማለትም እንወዳለን።
በጎንደር ከተማ ሳይታገት ታግቻለሁ በማለት ራሱን ሆቴል ክፍል ውስጥ የደበቀው ግለሰብ በቁጥጥር ስር መዋሉን ፖሊስ አስታውቋል። በጎንደር ከተማ ገንዘብ ለማግኘት ሲል ራሱን ሳይታገት ታግቻለሁ በማለት በአንድ ሆቴል ውስጥ ተደብቆ የተገኘ ግለሰብ በክትትል በቁጥጥር ስር ማድረጉን ፖሊስ አስታውቋል። በጎንደር ከተማ አስተዳደር ፖሊስ መምሪያ አንደኛ ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ስማቸው ፈንታ እንዳስታወቁት የተጠርጣሪው ግለሰብ ባለቤት የካቲት 2 2004 ዓ.ም ባመለከቱት መሰረት ፖሊስ ክትትል ሲያደርግ መቆየቱን ገልጸው ታገትኩ ያለው ግለሰብ ጎንደር ከተማ አርባባ አካባቢ እንደታገተ መረጃ ሰጥቶ እንደነበር ገልጸው ይህ ግን ሐሰት መሆኑና በተደረገው ክትትል በቁጥጥር ስር መዋሉን አስታውቋል። ታገትኩ ያለው ግለሰብ በሰጠው መረጃና በተደረገው ክትትል ጥርጣሬ የገባው ፖሊስ ከቴሌ ጋር ተቀናጅቶ በሰራው ስራ ተጠርጣሪው ደባርቅ ከተማ ሆቴል ቤት አልጋ ይዞ በቁጥጥር ስር መዋሉን ምክትል ኢንስፔክተሩ ገልጸዋል። ተጠርጣሪው በማጭበርበር ወንጀል ያልተገባ ሀብት ለማካበት ፈልጎ ያደረገው ሊሆን ይችላል የሚል ጥርጣሬ እንዳለ የገለጹት ምክትል ኢንስፔክተሩ የወንጀሉን አፈጻጸም ከፖሊስ መምሪያ ጋር በተፈጠረ ቅንጅት ግብረ ኃይል ተቋቁሞ የማጣራት ስራ እያከናወን ነው ብለዋል። ህብረተሰቡ በመሰል ወንጀል የማጭበርበር ድርጊቶች እንዳይታለል ምክትል ኢንስፔክተሩ አስታውቋል። ይህ በእንዲህ እንዳለ በጎንደር በተለያዩ አካባቢዎች ህጻናትን በማገት ከቤተሰቦቻቸው ዘመዶቻቸው በተለያዩ ጊዜያት ገንዘብ የሚቀበሉ አልፎ አልፎም በታጋቾች ላይ ጥቃት የሚያደርሱ ያሉት ሲሆን በተመሳሳይ የማጭበርበር ድርጊት ከዚህ ቀደምም የተወሰኑ መያዛቸው መገለጹ ይታወሳል። በኢትዮጵያ ቁጥራቸው ከጊዜ ወደ ጊዜ እየተመናመነ የመጣው የዝሆኖች ጉዳይ አሳሳቢ መሆኑ ተገልጿል። በኢትዮጵያ የዝሆኖች ህልውና በከፍተኛ አደጋ ላይ መውደቁን የሚመለከተው ባለስልጣን ያስታወቀ ሲሆን በኢትዮጵያ በአሁኑ ወቅት ያሉት ዝሆኖች ቁጥራቸው ከጊዜ ወደ ጊዜ እየተመናመነ ከ2000 እንደማይበልጡ ተገልጿል። የዝሆን ህልውና በከፍተኛ አደጋ ላይ መውደቁን የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን ያስታወቀ ሲሆን ባለስልጣኑ የዱር እንስሳት የህግ ማስከበር ዳይሬክቶሬት አቶ ዳንኤል ጳውሎስ ለመገናኛ ብዙሃን እንደተናገሩት በተለያዩ ፓርኮች ያለው የዝሆኖች ቁጥር እጅጉን እየቀነሰ መጥቷል። ቁጥሩ መቀነስ የተደራጀና ህገወጥ አዳኞች ለህገወጥ ንግድ የዝሆን ጥርስ ለመሸጥ በሚል ዝሆኖችን እየገደሉ መሆናቸውን ዳይሬክተሩ ገልጸው ባለፉት 6 ወራት ብቻ በደቡብ ኢትዮጵያ በሚገኙ የኦሞ፣ ባቢለና ማጎ ፓርኮች የነበሩ 19 ዝሆኖች መገደላቸውን ገልጸዋል። አሁን ላይ በፓርኮች የሚስተዋሉ ዝሆንን የመግደል ህገወጥ ድርጊቶች እየተባባሱ መምጣታቸውን የጠቀሱት ባለስልጣኑ የዝሆኖችን ህልውና እጅግ አሳሳቢ ሁኔታ ላይ ወደቀ ሲሆን አሁን ያለው ዝሆኖች ቁጥር ከ2000 አይበልጥም ተብሏል። ፓርክ በሚጠብቁ አካላት አማካኝነት አጥፊዎች ተደራጅተው ህገወጥ አደንን የሚፈጽሙ ሰዎች ወደ ህግ ለማቅረብ ጥረት ሲደረግ የነበረ ቢሆንም እስካሁን የተወሰደ አስተማሪ እርምጃ እንደሌለም ተጠቅሷል። ከ2 ዓመት በፊት በአንድ ሳምንት ውስጥ በደቡብ ክልል በሚገኘው ማጎ ብሔራዊ ፓርክ 8 ዝሆኖች መገደላቸውን የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን አስታውቆ የነበረ ሲሆን ፓርኩ ከተገደሉት 8 ዝሆኖች ውስጥ የስድስቱ ዝሆኖች ጥርስ መወሰዱም ተገልጾ ነበር። በ2007 ዓ.ም በተደረገ ቆጠራ በማጎ ብሔራዊ ፓርክ 170 የሚሆኑ ዝሆኖች እንደነበሩ መረጃዎች ያሳያሉ። ይህ በእንዲህ እንዳለ ጎረቤት አገር ኬንያ ባላት የዝሆኖች ብዛት ከዓለም አራተኛ ደረጃ ላይ ስትገኝ ከጥቂት ዓመታት በፊት በኬንያ የዝሆኖች ቁጥር በህገወጥ አዳኞች ምክንያት ተመናምኖ በመጥፋት ላይ እንደሚገኝ የአገሪቱ አስታውቃ እንደነበር ይታወሳል። አገሪቱ በሰራችው የዝሆኖች ጥበቃ ምክንያት እንስሳቱን ከመጥፋት ታድጋ ቁጥራቸው ወደ 36,280 ዝሆኖች ከፍ ለማድረግ መቻሏን CGTN አፍሪካ በቅርቡ ዘግቧል። በዚህ ዘገባ እንደተጠቀሰው ኬንያ ከዓለማችን የዝሆኖች ቁጥር አራተኛ ደረጃ ላይ ስትሆን ዓለማችን በርካታ ዝሆኖች ከሚገኙባቸው ስፍራዎች ዚምባብዌ፣ ቦትስዋናና ታንዛኒያ ባሏቸው የዝሆኖች ቁጥር ከአንደኛ እስከ ሶስተኛ ደረጃ ላይ ይገኛሉ። የኬንያ የዱር እንስሳት ዳሰሳ ጥናት እንደሚያስረዳው ኬንያ ከዝሆኖቿ በተጨማሪ ቁጥሩ በመመናመን ላይ የነበረው አውራሪስ በተሰራው የጥበቃ ስራ ወደ 1739 ከፍ ያለ ሲሆን የኬንያ ፕሬዚዳንት ኡሁሩ ኬንያታ የአገሪቱ የዱር እንስሳት አገልግሎት ተቋም የሰራው የእንስሳት ጥበቃ ስራ የሚደነቅ መሆኑን መግለጻቸውን በዚሁ ዘገባ ተጠቁሟል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ።
የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።